ኢትዮጵያ።
ሰላም ኢትዮጵያ፣ እንዴት ከረማችሁ? እንግዲህ በበዓል ማግስት ተገናኝተናል። መስከረም ወር እንደሚታወቀው የበዓል ወር ነው። እንግዲህም ሳምንት ላይ የበዓል ፕሮግራም አቅርበን ነበር። አሁን ደግሞ ከሱ የቀጠሉ ሀሳቦች አሉ። የዛሬ እንግዳዬን ወደ መድረክ ጋብዟለሁ። በጣም በጣም ረባሽ እንግዳ ነው ዛሬ ያለን። እስቲ እንግዳዬ ወደ መድረክ እስቲ።
እልልልል አትልም እንዴ ታዲያ? እልልልል አትልም?
ዳቦ ሲቆረስ እሺ።
አይደለም፣ አንድ አይደለም። ዳቦ ሲጠመቅ፣ ጠላው ሲደፋ፣ ቡና ሲቆረስ፣ ሱርዬ ጠፋ። እልልልልልልል። እንኳን አደረሰ፣ እንኳን አደረሰ።
እንኳን አደረሰ፣ እንኳን አደረሰ።
2014 እንግዲህ ከፍታ ጊዜ ነው አባቴ።
እንዴ እኮ እንዴት ነው?
ቆይ ቆይ።
ቄንጠኛ ነው።
በጣም 2014።
እንዴት ነው? ሰላም ነው?
አማን ነው።
ቡና አለ፣ ቡና ልጠጣ?
አልጠጣም። እሺ።
የለም ስኳር ቤት ተወርዶ ነገር።
ሱሪ እንዴት ነህ?
አለ ሰላም ነው።
እንደ ድሮ አይደለም ሱሪ ባይዜ።
እንኳን ደረሰ። ተለውጧል።
አዲስ ዓመት ነው።
እንኳን ደረሰ።
እንኳን አብሮ አደረሰ።
አዲስ ዓመት አቀባበል እንዴት ነው?
አዎ። በጣም አሪፍ፣ ደስ ይላል።
እስኪ በዚህ አጋጣሚ እንኳን ሰጡ መልዕክት ካለ።
ለመላው ለኢትዮጵያ ሕዝቦች ሁሉ፣ ለቤተሰቦቼ፣ ለጓደኞቼ፣ ለሁላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ። Thank you። እንኳን አንተ አብሮ አደረሰ አንተ ነው።
እንኳን አብሮ አደረሰ። እሺ፣ ወደ ጥያቄ ልግባ ወይስ?
You can, why not? መረር ያለ ጥያቄ ይመስለኛል።
ሰላም ኢትዮጵያ ላይ ግን ብዙ ጊዜ እንግሊዝኛ የመጠቀም ልምድ የለንም እና
በእውነት በጣም ይቅርታ፣ editor ኦች እንዲቆርጡት እኔ አሁን ደውላለሁ።
እየተቆረጠ ከአሁን በኋላ አንድ እንግሊዝኛ በቃል ቁጥር አንድ ቅጣት የተቀጣ ነው።
Why not ያልኳትን ቃል። ኧረ በፍጹም።
ስለዚህ እንዳትቀላቅል።
እሺ፣ አልቀላቅልም።
እሺ፣ እንደሚታወቀው በ prank ቪዲዮ ላይ ዩቲዩብ ላይ በጣም ትታወቃለህ። መጀመሪያ እንዴት ወደዚህ ስራ ገባ?
ሱሬ ረጅም ነው ጊዜው። በዚህ አዲስ ዓመት ካቻምና አልፎ ካቻምና ነው።
ትንሽ ትንሽ አይ ማወቅ የሚፈልጉ ሰዎች ስላሉ።
ወደዚህ መምጣት፣ ወደ ዩቲዩብ፣ ወደ prank።
እንዴት ገባ? ወደዚህ ስራ እንዴት ገባ? መጀመሪያስ ምን እየሰራ ነበር?
ቆንጆ ነው የማደርገው። በጣም ደስ ይለኛል life ኡ።
ዘሎ ይገባል። ምን ላይ ነበርክ መጀመሪያ? ጥያቄ።
መጀመሪያማ normal ስራ ነበር የምሰራው።
ማለት normal ስራ?
Normal ስራ ማለት በቃ እንደ ማንኛውም ሰው ሰርቼ ገባ ነበር ወደ ቤት። ከዛ hobby ነበር ገባ እና hobby ን ስታገኘው እንደዚህ ስኳር ይጣፍጣል።
እየቀን እሺ፣ መጀመሪያ መጀመሪያ ስትሰራ ከነበር ስራ?
2014 ሌላ ሰው ነኝ ብያለሁ። ስሰራ የነበረው tourism management ነው የጨረስኩት።
ትምህርት?
አዎ፣ ተምሬያለሁ።
ዲግሪ? ዲግሪ ነው?
አለኝ፣ ማምጣት እችላለሁ ወረቀት።
ተምረህ?
ተምሬያለሁ።
ተቀባይነት አላገኘም እስካሁን። እስኪ እናያለን። ካለ እንግዲህ ሲታለፍ ፕሮግራም በማስረጃ።
ማስረጃ ይመጣል፣ ይለጠፋል ከፊት።
ከፊት ይለጠፋል።
አዎ።
እሺ፣ በዛ የሚያስኬድ ከሆነ እሺ። እና አገባቡ እንዴት ነበር? የመጀመሪያ ቪዲዮ እንዴት ነበር? እሺ፣ መጀመሪያ ስገባ።
መጀመሪያው ከባድ ነው። እንትን ስለ ካሜራ አውቃለሁ፣ ስለ production አውቃለሁ። ሰው ቀርጻለሁ እንጂ ራሴን ቀርጬ አላውቅም። እና የሆነ ሰዓት ላይ እንግዲህ ወደዚህ ህይወት ውስጥ ገባሁ ማለት ነው። እና ደስ ይላል። በቃ እና አገባባችን ብሎ ነገር ነው እና ብዙ ያለፈ ዓመት ታሪኮች ስለሆኑ ወደኋላ መለስ ብሎ ማሰብ ብዙ ወደፊት ነው።
2014 ላይ ወደፊት ነው።
ወደኋላው ብዙ አይመቸኝም። ኋላ ታሪክ።
እስካሁን ከሰራው ቪዲዮ በጣም የምትወደው?
እኔ በጣም የምወደው፣ በጣም ብዙ ሰው የሚወደደው፣ ብዙ view የሚያገኘውት ያው ትራፊኩ ነው። ጤና ይስጥልኝ። እንደምን አላችሁ? አለው። መንጃ ፈቃድ ይዛል እንደ ጌታዬ?
የት አምጥተህ ነው አንተ?
ምን ልብሱ ነው? አይ ይቅርታ፣ መንጃ ፈቃድ ይዛል። ስራ ላይ ነኝ። አዲስ አመራር ነኝ። ተመድቤ ነው እዚሁ ላይ እና መንጃ ፈቃድ ከያዛችሁ ቦሎ ታድሷል። ሊብሬ ሁሉ ጨርሰናል። አመሰግናለሁ። ሰላም ነው። መሪ አያያዝ እንዲህ ብለህ መስኮት እዚህ ጋር ተደግፈ ነው የምነዳው። እያየሁ እኔን ስታይ መለስከው።
እንዴት?
ይሄ እጅ normal ነው። ሲከፍ አድርገው።
Normal ነው።
እኮ ከፍ አድርግልኛ እስኪ። እንዲህ እንዲህ በለው፣ እንዲህ እንዲህ በለው። ማርሽ ታርጋ የለውም።
ቻርጅ ተጥፎብኝ።
ተከሰ ነው ጎበዝ፣ ተጠንቅቀህ ንዳ። ለምን ትከሰሳለህ? እ?
እሺ አለቃ።
ነዳጅ እንዲህ ነው የምትረግጠው? እ?
እሺ።
አይ ነዳጅ አረጋገጥ እንዴት ነው? ፍሪሲዮን ከዛ በዚህ ከዛ እዚህ ጋር ማረሽ።
አዎ አለቃ።
ጎበዝ ጎበዝ፣ የምር ይሄን የሚያክል መኪና ነው የምንነዳው። ስንት ገዝተው ነው? ጎበዝ፣ ይሄን የሚያክል መኪና ነው የምንነዳው። ልገጨኝ አይተሃል? እኔ እኮ እንዲህ ባልል ወጥተህብኛል already ላይ እ?
ኧረ አለቃ እንደዛ እንደዛ አይደለም።
እሺ እንወድሃለን፣ በጣም እናከብራለን። Prank እየተደረክ ነው። ማይኮ እባላለሁ። መልካም መንገድ እባክህ። እሺ።
ሐዋሳ የሰራው
በዚህ ፌስቡክ 14 አለው።
14 ሚሊዮን በፌስቡክ social media ላይ።
የኔ ልጆች ቻናል ነው። Social ዩቲዩብ ላይ አለ። እኔ ላይማ አንድ ነጥብ ምናምን ሚሊዮን ነው።
አይደለ? እኔ ደግሞ ከአንተ ቪዲዮ በጣም የምወዱት ነው ለምሳሌ ሐዋሳ ሄዳችሁ ለበዓል ይመስለኛል ጀበና ውስጥ ሳንቲም ከተላቸው ስበሩት ብላቸው ሲሰብሩት የሚያገኙት በጣም ነው የምወደው እና ለዛውም ትንሽ ሀሳቤን ያስቀየርከኝ በዛ ነው ያልዋሸሁም።
Wow፣ እሱ በጣም ምርጥ።
መጀመሪያ ላይ prank ሲባል ቀልድ ብቻ ከመምሰል አንጻር እንዳልሆነ አውቃለሁ። ግን የዛን ጊዜ የሰዎቹን ሁኔታ ሳየው ፊታቸው ላይ ያለው ነገር ለአንድ ሰው ያ ብር ህይወት ይሸፍናል እና ያንን ካደረግኩ በኋላ በጣም ለሱ እኔ ማመሰግን እፈልጋለሁ። ማለት እንደዚህ አይነት ነገሮችን ማድረግ ይቻላል በ prank።
የሰጡትን ጀበና ስበሩት ማሚዬ፣ ይሄን ስበሩት።
ለምን?
እ?
ለምን?
ወደዱት?
አዎ ስበር እንጂ እኔ ይህችን አልሰብርም።
ወደዋት ነው እኮ እንኩ ችግር የለም ስበሯት።
አዎ፣ ወዳታለሁ። አዎ። ልስበራት?
አ ስበሯት፣ ግድ የለም።
ለምን? እንደዚህ ስብራት
አ አ አ አ አ ስበሯት።
የበለጠ እሺ።
አ ይሄ የበዓል ስጦታው ነው እርሶ። እንኳን ደስ አሎት።
እሺ።
የእኔ እናት።
አመሰግናለሁ።
ጀበናዋን ወደዋት ነበር?
አዎ ወድጃታለሁ።
እሺ ማሚዬ እንኳን አደረሱት ለገና በዓል። እሺ ሰላም ሁኑልኝ።
አዲስ አበባ ነው የመጣኸው?
ከአዲስ አበባ ነው የመጣሁት። እሺ ማሚዬ።
አመሰግናለሁ።
እናቴ። እሺ።
እሺ ሆዴ።
እሺ።
ስምህ ማን ነው?
እኔ ማይኮ እባላለሁ።
እሺ ማይኮ።
አ አ ከአዲስ አበባ ነው የመጣሁት።
አዲስ አበባ ነው የመጣኸው? እና አስታቀፍከኝ።
አ
ማታቀኝ ምን ዝም ብለህ ተነስተህ
ማሚ እንኳን አደረሱት የገና በዓል ነው። እሺ እናቴ ሰላም ሁኑ።
አሁን አብዛኞቹ እንደውም የኔ ቪዲዮዎች ወደ እንትን እያደጉ ነው።
ከማህበራዊ አገልግሎት ጋር አንድ ነገሮች አሉ።
ገባ የተለያዩ social life ኦችን entertain ብዙ ቦታ ላይ አልታየም ይህ ሀሳብ።
አልታየም።
ለምሳሌ ለሰው ልጅ ለተለያዩ ቤተሰቦች የኛም በእኔም በኩል ያሉ ልጆች እንዲሁም ደግሞ በእኔ ቻናል አንድ ሀሳብ አለ። የኔ ሰው ብለን እናምናለን። ሁሉም የኔ ሰው ነው የሚል ሀሳብ ይዘን የተነሳ ነው እና ስለዚህ እንደዚህ አይነት ቦታም ላይ ሂደን አሁን ከአንድ celebrity ጋር ሂደህ የምታቀርበው የምትሰራው ፕሮግራም አለ። ከተለያዩ ደግሞ የኔ ሰው ብለን ከምናስባቸው ትንሽ ገንዘብ ቢያገኙ ራሳቸው መቀየር ወይ የሆነ ቀን ህይወታቸው ማሸነፍ ለሚችሉ ቤተሰቦች የተለያዩ ገንዘብ ስጦቶች እንዲያገኙ በማድረግ entertain ማድረግ ችለናል። አሁን አዲሱ እቅዳችን ይሄ ነው። እስካሁን የሚሰራ ነው ያለው ይሄ ነው።
መቼም ያንተ ስራ በጣም በገጠመኝ
Sorry ላውራ አታስቁመኝ መሀል መሀል I'm sorry። እሺ እና እንደዛ ነው እላለሁ።
አይ ጨርሳለሁ። ስለዚህ cheers።
በዚህ በጣም የወደድኩትን ልንገር፣ ይሄ እንትኑ ጽሁፉ በጣም ደስ ይላል።
ያምራል።
በእውነት።
ሰላም ኢትዮጵያ።
ሰላም ኢትዮጵያ፣ ትክክለኛ የኢትዮጵያን ቃላት ፊደል ይገልጻል።
በጣም
ብሶ ብሎ አያውቅማ።
አይ ተብያለሁ።
ይሄም ያምራል።
ምንም ማድረግ አልችልም፣ ግን አመሰግናለሁ።
Thank you።
መቼም ያንተ ስራ በገጠመኝ የተሞላ ነው። እስቲ በጣም በቃ ማትረሳው ገጠመኝ።
እኔ የማረሰው ገጠመኝ ሁሌ በህይወቴ ውስጥ የማረሰው
ቪዲዮ እየሰራ prank ቪዲዮ እየሰራ
አሬ ሳም የዚህ ብዙ ቦታ ብዙዎችን እላለሁ እና ብዙ ጊዜ ደግሞ አዳዲስ ገጠመኝ ነው የሚገጥመኝ እና ባለፈው የገጠመኝ ልንገርህ። ሸገር አካባቢ ነው እና በጣም ህዝብ ተሰብስቧል።
ቦሌ ማለት
ቦሌ እና የሆነ ቦታ እየገባው ነው እኔ እና ለሆነ ጉዳይ እየገባው ነው ወደዛ ቦታ። ከዛ የሰውን መሰባሰብ ሳይ አብረውኝ የነበሩ ጓደኞች ምንድን ነው ምናምን ብለን ለማየት ሄድም ማለት ነው። እና ቦታው ላይ አንድ ስልክ የሰረቀ ልጅ ተይዞ ፖሊስ እስኪመጣ ያው ታውቋለህ፣ ሰው ስብስብ ይላል። አንድ ላይ ክምር ያለ ህዝብ ነው ያለው። ከዛ እኔም ነገሩን ላጣራ ቦታው ላይ ሲሄድ prank ተደረግን፣ ህዝቡ ላለ ማለት ነው። ከዛ በዚህ መሀል ለካስ ልጁ ጠፍቷል ከቦታው። እና immediately ምን እንደገረመኝ ታውቃለህ? ሰው like ሌላ አይነት ሀሳብ እንዳስብ አደረገኝ። የሆነ ነገር የነበረ ነገር ነበር፣ የሆነ case ተፈጥሯል። ልክ እኔም በማየታቸው በቃ የሆነ ቦታ ላይ prank እያደረግኳቸው ነው የመሰላቸው ማለት ነው። ከዛ ፈራሁ። ይህን ገጠመኝ ከህይወቴ ጋር አያያዝኩትና ቀጣይስ life ኤ ላይ አሁን የሆነ ነገር ቢያጋጥመኝ ሰው እንዲህ ነው እንደሚያስበኝ
የሆነ ነገር ቢያጋጥመው ሰው እንደ prank ነው የሚያስበው። ቸግሮ ምናምን።
አሁን እዚህ ጋር ትን ቢለኝ ሱሪ የምር ጀርባዬን ትመታኛለህ።
ዝም ነው የምለው።
Sorry, I'm sorry። አሁን 2014 እነዚህን ነገሮች እንቀይራለን ብላ።
ይድኔን ራሱ እኮ prank ያደረክበት መንገድ በእርግጥ አውርተን ያደረግነው አለ። ብዙ ሀሳቦች አሉ። የ prank ሀሳቦች ወይም ሽወዳ የምንለው ሀሳቦች በጣም ሰው መሸወድ ይችላል እና በጣም አሪፍ ነበር አለ።
የኤድኒ ደግሞ በጣም ነው የደነገጠው። በጣም እንዲደነግጥ ያደረገው ነገር ደግሞ ምንድን ነው? ጠዋት ማግኘታችን ነው። እሱ ጠዋት አገኘ ነው። ስቱዲዮ ደግሞ ሲገባ ረስቶታል። እንግዲህ አንዳንዴ በአጋጣሚ ቀን ላይ የሆነን character ታየዋለህ። እንደውም prank ኡ ላይ እኮ እንዲያይን እኮ በጣም እየሞከርኩ ነበር። ዝቅ ብሎ ስለነበረ ፊታችንን እንዲያይ ብዛታችንን እንዲያይ ሞክሬያለሁ።
እኛ በጣም የምንወደው አርቲስት ነው። አይዞሽ።
ያን moment እንግዲህ በህይወቱ ላይ እንዳንድ ገጠመኝ አልፎት ነበር። ድጋሚ ማታ ሲያገኘው እንደውም እኔ አይቻልም እንጂ prank ኡን እስከምን ድረስ አስቤው እንደነበር ታውቃለህ? እዚህ ቀረጻ ቦታ ላይ እንደዚህ አድርገ ነው ሌሊት ላይ ቤቱ በር ላይ ብንሄድ ሊገሉ
እዚህ ጋር መጥተህ አበባዬ
ይሄ ነፍሴ ሊያጠፋ
ኡና ወይስ
Immediately የሆነ ሰው ጋር የሚደውል ነው የሚመስለኝ። በቃ የተደራጁ ያሉ።
ኧረ ይሄ በጣም ከባድ ነው።
በስመ አብ ብናደርገው ግን ያበደ ነበር።
እኔ ግን ከአንተ ከ prank ቪዲዮ ሌላ ማረሰው የሽጉጡ
እሱ ሲጀምር የቆየ ነው።
ግን
2000፣ ይቅርታ ይቅርታ፣ እንግሊዝኛ ተጠቀም፣ 2012 ነው፣ 2013 ነው።
አላስደነግጥም?
በጣም እንጂ እንዴ! አንደኛ audience ፊት እንዳትበላ ትፈልጋለህ። ብዙ ካሜራ ላይ ያለ ያኔ ደግሞ editing የሚቆረጥ አይመስለኝም ነበር። ገባ?
ምን ንጥር ንጥር ያደርጋል? አትቆምም ምናምን ስትል
አይ እኔም ትንሽ መስመር ሳትኳል።
እንዲያ ምን ንጥር ንጥር ያደርጋል ማለት ነው።
አዎ እኔም መስመር ስቻለሁ።
ጤና ይስጥልኝ አለቃ፣ እንደምን አለ? ኮማንደር ሚኪ ይባላለሁ። እንዴት ነው የምትራመደው? አረማመድ አንዴ ወደዚህ አንዴ ወደዚህ ሰው ይራመድ አንዴ ቀጥ ብለህ ለምንድን ነው የማትሄደው?
እንዴትስ ብራመድ ምን አገባ? ማን አንተ ሲጀመር ሰው የምታስቆመው ለምንድን ነው? ማን?
እኔ ኮማንደር ሚኪ ይባላል። Hello hello፣ ቆይ ቆይ አንዴ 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 ተረጋጋ። ምን መሰለህ፣ ለአንተም ነው ለኩላሊት ቀይ ኮፍያ ነው ያደረገው። እርግጥ ነው ግን ለኩላሊትም ለአንተም አረማመድን ማስተካከል አለብህ።
የማን አንተ አጭበርባሪ? ማን አንተ መጀመሪያ እንደዚህ የምታጭበረብር?
ይሄ የኛ ስራ እንዴ? ይሄ
አጣው።
አባት ኧረ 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 ልቤን ያዙኝ! ኧረ ልቤን ያዙኝ! ኧረ ልቤን ያዙኝ! ኧረ ልቤን ያዙኝ! ወይኔ ወይኔ ወይኔ!
እስካሁን ከሰራቸው ቪዲዮዎች ላይ በዚህ አጥፍቻለሁ፣ አሁን በቃ ደግሜ አልሰራውም ይጸጽተኛል ብለህ በቃ ይቅርታ መጠየቅ የምትፈልግበት ቪዲዮ አለ?
አዎ ተረስቷል። Actually ምንድነው አንዴ አንድን የእምነትን ልብስ ሰርቼ ቪዲዮ ሰርቼ ነበር እና በጣም ተዝናንቻለሁ። ያን ቪዲዮም እንድሰራ ያደረጉኝ ጓደኞቼ የዛ እምነት ተከታዮች ናቸውና ለምን ይህን ለብሰን እንደዚህ አይነት ነገር አንሰራም አሉ። ከዛ ከለቀኩት በኋላ የማያቸው comment ኦች፣ ከህዝብ የምሰማው feedback ምናምን ጥሩ አልነበርም እና ከዛ በኋላ በጣም መጠንቀቅ ጀመርኩ።
በእርግጥ አንተም በይፋ ይቅርታ ጠይቀህበታል።
ጠይቄያለሁ።
አሁን ደግሞ በሚዲያ በ social media ላይ በጣም ብዙ እንትን ተከታይ አዲስ ዓመትም ስለሆነ በይቅርታ ምን መጀመሩ ጥሩ ነው።
እውነት ነው። 2014 አዲስ ዓመት ነው። እስካሁን በተለያየ ምክንያት አስከፋለሁ ሰው ነኝና ይሄን ተራ ሰውነት ስጋ ይዣለሁና ያው ብዙ ነገር በድያለሁ። ስለዚህ ይቅር ተባብለን አዲሱን ዓመት ደግሞ በአዲስ መንፈስ እንሻገር። ያ ማለት ድጋሚ እናጥፋ አይደለም።
በጣም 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 ሌላ ምንድን ነው ጥያቄ፣ አዲስ የጀመርከው የፕሮጀክት ሀሳብ አለ መሰለኝ አይደለ? ትልቅ
ከጓደኞቼ ጋር በመሆን።
አዎ፣ ምንድን ነው ስለሱ ነገር ንገረኝ በደንብ እንዲወራም ስለምፈልግ።
አዎ።
ብዙም አልሰማሁም።
ይህ እንግዲህ እድሉን ካገኘሁ አይቀር በጣም አመሰግናለሁ። 2014 በቃ የመጀመሪያው ስራችንም እቅዳችንም ህይወታችንም የምንሰጥበት ከኔ ጋር ካሉ ከጓደኞቼ ጋር የኔ ሰው የሚባል አንድ charity አለ። የኔ ሰው የሚል ትልቅ ሀሳብ ይዘን መተናል። እግዚአብሔር ፈቅዶ እንግዲህ license ኡ ተሰጥቶናል ከመንግስትም ከህዝቡም ያየነው ተቀባይነት አሪፍ ነው። ሀሳቡ ምንድነው? አንተም ስራ እንሰራለን፣ እኔም ስራዬን እሰራለሁ፣ አንተም ቤት ትገባለህ፣ እኔም እገባለሁ። ህይወት ይቀጥላል። በዚህ መሀል ግን የኔ ሰዎች አሉ፣ ይህን ህይወት የማይኖሩ ማለት ነው፣ ጎዳና ላይ ያሉ የተቸገሩ የማይበሉ፣ ምግብ ማግኘት የነበረባቸው የማያገኙ፣ እኒሁ ላይ የኛ ሰው ናቸው ብለን እናምናለን። እና እኛ ይሄ የኛ ፕሮጀክት ሀሳብ የኔ ሰው የሚል ነው። እና የኔ ሰውን እኔ ላንሳ አንተ አንሳ፣ ያ ማለት አንዴ አንስተህ ከዛ በኋላ መተው አይደለም፣ ወይም ደግሞ አንዴ የሆነ ቦታ አስቀምጠው እዛው ባለበት ማብላት ማጠጣት መርዳት አይደለም ሀሳቡ። ሀሳቡ ይህ ሰውዬ ራሱን እስኪችል ድረስ እንዲቆም ማድረግ ነው። የተነሳው ሰውዬ ሌላም ሰው እንዲያነሳ የሚል ሀሳብ አለው እና ሎጓችንም ደግሞ እንደዚህ ያለ ሀሳብ ይዟልና
አንድ ሰው አንዴ ብቻ ነገር አድርጎ ረዳው ብሎ ከሚሄድ ይልቅ ነገር ማብቃት።
ለምሳሌ አዎ፣ የሆኑን ሰዎች ሰብስበህ ታበላቸዋለህ፣ ታጠጣቸዋለህ። የተባረከ ሀሳብ ነው። ይህም የሚበረታታ ሀሳብ ነው፣ መቀጠልም አለበት። ሁሌ ቁርሱን ምሳውን ከምበለው ከምታበለው አንተ ያየውን ብርሃን እንዲያይ አሳየው። እያበላው እያጠጣው እያኖርከው እኔም አንተም ያየነውን ብርሃን አሁን የምንሰራበት የምንሮጥበትን አላማችንን አሳየው። ከዛ እሱ ወደዚህ ህይወት ውስጥ ነው ማምጣት የኛ ሀሳብ። ስራ ከሌለው ስራ እንፈጥርለታለን። ህመም ከሆነ ከህመሙ ትንሽ እንዲያገግም ማድረግ ነው። አዘግዝቆ ከነበረ ቀና ብሎ እኛ ያየነውን ብርሃን ይህ የሚል ሀሳብ ነው። ይሄ ማለት እንግዲህ ፈጣሪ ካለ ሱሪ የምሬ ነው 2015 ወይ 2016 በትልልቅ ሚዲያዎች ላይ post ይደረጋል።
ያሳካል። በጣም አሪፍ ሀሳብ ነው። በጣም ሌላ ከዚህ ዩቲዩብ ላይ prank ከምትሰራ ውጪ በተለያዩ ዩቲዩብ ቻናሎች እየመጣ አዳዲስ ነገሮች እየሰራ ነው ይመስለኛል። አዳዲስ ነገሮች አይቻልም ይመስለኛል።
እንዴት አይነት ነገሮች?
Prank ብቻ ትሰራ፣ ሌሎች ሀሳቦች ላይ እየጨመርክ ያላቸው ነገሮች አሉ።
አዎ።
እንደ አዲስ ዓመት ላይ የሚመጡ ናቸው።
በጣም አሁን አዲስ ዓመት ደግሞ የሚገራርም ነገሮች ጀምረናል። ከቀልድ ባለፈ ዋናው ዓላማችን ምንድነው? Social media ን ሁሉም በስልኩ ምንም ነገር ማግኘት ስለሚችል በዚህ ሰዓት አሁን ብዙ ቴሌቪዥኖች ከኢንተርኔት ጋር connected ሆኗል እና እነዚህ ላይ ሲገቡ ብዙ አይነት አማራጮች እንዲያገኙ ለማድረግ ነው። ስለዚህ በቻልነው አቅም እንግዲህ social media ላይ ማግኘት ያለብን በጣም ብዙ አዳዲስ በጣም ብዙ ፈጠራዎች የተሞላባቸው ፕሮግራሞች ይዘናል። ወደ አራት ወደ ሶስት ዩቲዩብ ቻናል ደርሰናል። አሁን create ያደረግነው
አዎ፣ ከፈኒ ኮሜዲ ከሚል ዩቲዩብ ቻናል ባለፈ
የኔ ቲቪ የሚል አለ። የእርዳ የ charity ስራ የሚሰራበት ነው። ሙሉ ገቢው ለ charity የሚውል ቻናል ነው።
ለአንተ አይገባም፣ ሙሉ ለእርዳታ ድርጅት።
ለእርዳታ ነው በቃ ይውላል።
በጣም አሪፍ፣ በጣም አሪፍ።
ሶስተኛ ደግሞ ለህፃናት ደግሞ ጀምረናል። ማይኮ for Kids ይባላል። ይህም ደግሞ በጣም ብዙ ቦታዎች ስዞር ታዳጊዎች ነው ይህን ፕሮግራም የሚከታተሉት ማለት ነው። እና ለምን ለእነሱስ የሚሆን ነገር አልሰራም በሚል ሀሳብ ነው አዲስ ቻናል ደግሞ ጀምረንላቸዋል። አሁን አላማችን እንግዲህ በዚህ አመት ውስጥ 10 ዩቲዩብ ቻናል ለመክፈት ነው። እና 10ሩም በቃ ሰው የፈለገው መርጦ ይሄዳ መርጦ በስልኩ የሚል ሀሳብ ይዘናል። ይዣለሁ።
በጣም አሪፍ ሀሳብ ነው። አንድ ወጣት በቃ በእድሜው ሊያደርገው የሚገባው ሀሳብ ነው ብዬ አስባለሁ። ስንት ዓመት ነው?
እኔ አታምነኝም። Mother ጋር ልደውልላት።
እሺ፣ እድሜ ንገረኝ መጀመሪያ።
አታምነኝም። ብዙ ጊዜ እኔ ሱሬ ታውቃለህ።
እድሜን ተናገርና ከዛ
ባለፈውም ይሄን ጉዳይ ይቅርታ፣ okay፣ ለካስ ቲቪ ላይ ነኝ። በፊትም ተጨቃጭቀን እንደ ወላጅ እናቴ ጋር አስደውሎኛል።
እሺ፣ አሁን መደወል ይቻላል?
ይቻላል።
እንደውል። ስልክ አቀብልኝ።
ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና።
Hello።
ማሙላ።
አቤት።
እንኳን አደረሰሽ፣ እንኳን አደረሰሽ እናቴ።
እንደምን ነህ? ደህና ነህ ወይ?
ማሚዬ ይኸውልሽ አንድ የቴሌቪዥን ጣቢያ ላይ ተጋብዤ interview የተደረግኩ በቀጥታ ስርጭት እንድደውልሽ ታዝዤ ነው።
እ?
ህዝብ እየሰማሽ ነው ማሙላ፣ የኢትዮጵያ ህዝብ እየሰማሽ ነው።
እንኳን አደረሰ።
ማሙላዬ አንድ ጥያቄ ልጠይቅሽ ነው። ይኸው አሁን አንድ ከባድ ጥያቄ ጠየቀኝ ጋዜጠኛው አቶ ሱራፌል ይባላል።
እሺ።
እድሜ ስንት ነው ንገሪው።
የኔ?
የኔ ማሙላ።
እ?
የኔ prank እያደረገች ነው።
Hello።
ማሙላ ደውልሻል። እኛ ቤት እኮ እግዚአብሔር ነው የምልህ በጣም ነው የሚደበሩት።
ሰላም ኢትዮጵያ።